ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ሄኖክ ነኝ ከሄኒላንድ.com tutorial። ዛሬ የመጀመሪያውን ክፍል የ HTML tutorial ይዤላችሁ ቀርቤያለሁ። በዚህ የመጀመሪያው የ HTML ቪዲዮ tutorial ኣችን ላይ የምንመለከታቸው ጉዳዮች ይኖራሉ። ምናልባት directly ስለ HTML ሙሉ ለሙሉ አንገባም። ምክንያቱም HTML ን ስንጠቀም የሚያስፈልጉንን ነገሮች ወይም ደግሞ ከ HTML ጋር የሚሄዱ ሌሎች ተጓዳኝ ነገሮችን ዛሬ ላሳያችሁ ነው የተዘጋጀሁት። መልካም። HTML ማለት website ኦች የተገነቡበት አስፈላጊው ወይም ደግሞ የመጀመሪያው የ markup language ነው። ስለዚህ ነገር በሚቀጥሉ tutorial ኦች ላይ ይበልጥ ስለማወራ ብዙም ትኩረት መስጠት አይገባችሁም። ዛሬ እንደ መግቢያ ነገር ነው። ስለዚህ ይህንን ቋንቋ ልክ እንደ ቋንቋ አድርገን ስንወስደው ይህ ቋንቋ በራሱ በመጀመሪያ ደረጃ በጣም ቀላል የኮምፒውተር ቋንቋ ነው። እስከማውቀው ድረስ በጣም ቀላሉ እሱ ነው። ሌሎች በጣም ብዙ የኮምፒውተር ቋንቋዎች አሉ። ነገር ግን ከዚህ በባሰ መልኩ የተወሳሰቡና በጣም high level ላይ ያሉ ናቸው። ሌላው ምንድን ነው? እያንዳንዱን website ስትመለከቱት የተገነባው ከነዚህ ከ HTML ኮዶች ነው። እነዚህ HTML ኮዶች ደግሞ የሚጻፉበት የራሳቸው የሆነ መንገድ አላቸው። እነዚህን ኮዶች ለመጻፍ ወይም ደግሞ አንድ website ን ለመገንባት የምንጠቀማቸው ራሳቸውን የቻሉ ፕሮግራሞች አሉ። እነዚህ ፕሮግራሞች ምናልባት website ኣችንን ስንገነባ ዋናውን ወይም ኮዱን ሙሉ ለሙሉ በራሳችን እንድንጽፍ የሚፈቅዱልን አሊያም ደግሞ ብዙውን የኮዶች ስራ እነሱ ሰርተው እኛ ግን በምንፈልገው መልኩ እንድንደረድረው የሚፈቅዱልን አሉ። እነዚህ ኮዱን እንዳንጽፍ ነገር ግን ሙሉ ስራውን ሰርተው ለኛ የሚቀርቡልን HTML ን ለማያውቁ ሰዎች በጣም ቀላልና የሚመቹ ሲሆኑ "What you see is what you get" በመባል ይታወቃሉ። እኛ በዚህ የ HTML tutorial ኣችን ላይ ግን የምናየው ወይም ደግሞ ይሄ tutorial ህዝቡን ማስተማር እስከሆነ ድረስ ከመጀመሪያው ጀምሮ ሁሉንም ስራዎች በእጃችን ነው የምንሰራቸው። ሁሉንም ኮዶች እንጽፋቸዋለን፣ ሁሉንም ኮዶች እናያቸዋለን። ይሄ ደግሞ ምርጥ የሚባለው መንገድ ነው። ስለዚህ ለምሳሌ "What you see is what you get" የሚባሉት የ HTML መስሪያዎች ያላቸው ድክመት ምናልባት እናንተ የምትፈልጉትን ነገር እናንተ እንደምትፈልጉት አድርጋችሁ የመስራት ሙሉ በሙሉ መብት የላችሁም። ግማሾቹ ኮዶች የራሳቸው የሆነ የኮድ ድክመት አላቸው። ስለዚህ validation ላይ ምናልባት ችግር ሊያመጡ ይችላሉ። ያን ሁሉ ግን ለማስቀረት ከተፈለገ በእጃችሁ ኮዱን ጽፋችሁ የምትሰሩት በጣም የተመረጠ ነው። እነዚህን በእጃችሁ ኮድ ጽፋችሁ የምትሰሩባቸውን ሶፍትዌሮች ስንመለከት ብዙ ናቸው። ለምሳሌ በአሁኑ ሰዓት ላይ በ professional ኦች ደረጃ ወይም ደግሞ በጣም professional የሆነ ሶፍትዌር አለ። ሁሉም የ website developer ኦች almost ሁሉም የሚጠቀሙበት የ Adobe Dreamweaver የሚባል አለ። ስለዚህ እሱ አለኝ እኔ ጋ፣ ይሄውና ላሳያችሁ። እኔ ግን ይሄንን ሶፍትዌር አሁን ላይ አልጠቀምበትም። ምክንያቱም ዋጋው በጣም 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 ውድ ነው። ሁለተኛ ደግሞ ሁሉም ይህንን ቪዲዮ የሚያይ ሰው ምናልባት የ website designer የመሆን እቅድ የለውም ወይ ደግሞ just እውቀቱን ለመያዝ ብቻ ይሄን ቪዲዮ የሚከተል ሰው ይኖራል። ስለዚህ ለእነዚህ ሰዎች ደግሞ ይህንን ፕሮግራም እንዲጠቀሙ ማስገደድ ወይ ደግሞ እንዲገዙ ማድረግ በራሱ ጅልነት ነው። ስለዚህ ላሳያችሁ ብቻ እንጂ ልጠቀምበት አይደለም። ስለዚህ የ HTML ኮዶች በዚህ መልኩ ነው የሚጻፉት። እነዚህ የይበልጣል ያንሳል ምልክቶችን በመጠቀም። ይሄ ታዋቂው የ Adobe Dreamweaver HTML መጻፊያ ነው። ስለዚህኛው ራሱን የቻለ ቪዲዮ ወደፊት አዘጋጃለሁ። ነገር ግን አሁን ላይ አንጠቀምበትም። ግን ታዋቂው የ HTML መጻፊያ ነው Adobe Dreamweaver CSS 5።
እሺ፣ ይህንን ካልተጠቀምንበት እና ታዲያ እናንተ ምን ትጠቀማላችሁ? ወይም ይሄ ቪዲዮ tutorial በምን ይዘጋጃልና እናንተ እንዴት መከተል ትችላላችሁ? የመጀመሪያው እናንተ Notepad ን መጠቀም ትችላላችሁ። ስለዚህ ታች ሄዳችሁ Notepad በማለት ጽፋችሁ የእናንተን Notepad መጻፊያ ማውጣት ትችላላችሁ። ስለዚህ እዚህ የ Notepad መጻፊያ ላይ እኔ ወደፊት የማስተምራችሁን ኮዶች በመጻፍ HTML ን መገንባት ይቻላል። መልካም፣ ይሄ በጣም ቀላሉ ሁሉንም ስራ የምትሰሩበት ነው። ነገር ግን እኔ ይህንን ቪዲዮ tutorial ሳዘጋጅ የምጠቀምበት ሌላ የ HTML መጻፊያ አለ። እሱን ግን ሁላችሁንም አስገድዳችኋለሁ እንድታገኙት ማለት ነው። ይህ የ HTML መጻፊያ በነፃ የተሰራ ነው። የ open source ፕሮግራም ውስጥ ያለ ነው። ስለዚህ እኔ አብዛኛውን ነገሮችን በ open source ፕሮግራሞች እንዲሞሉ ፈልጋለሁ። ስለዚህ ብቻ በአጠቃላይ ይህ የ open source መጠቀሚያ ወይም HTML ን እንድንሰራበት የሚያደርገን Notepad++ ይባላል። ስለዚህ ገና Note ብላችሁ ስትጽፉ ከላይ እንደምታዩት የመጀመሪያ የሚመጣላችሁ እሱ ነው። ወይም እዚህ ጋም Google suggest አድርጎልናል። የመጀመሪያው እሱ ነው። እሱን ትነኩታላችሁ። ስለዚህ መጀመሪያ ያንን ስትነኩት ይሄ ገጽ ይከፈትላችኋል። ስታወርዱት ይሄንን ነው የሚመስለው። በዚህ ሰዓት የ Notepad++ 5.9.4 version ላይ ነው ያለው። ስለዚህ ወደፊት ይህን ቪዲዮ ስታዩ ምናልባት ከዚህ የተለየ ቁጥር ታገኙ ይሆናል። ችግር የለውም። ሁሉንም እኛ የምንጠቀምበት ተመሳሳይ ስለሆነ መከተል ትችላላችሁ። ስለዚህ download የሚለውን ወይም ይሄኛውን ትነኩታላችሁ። እዚህ ጋር እንደምታዩት በአረንጓዴ የተጻፉ ምርጫ ይመጡላችኋል። እናንተ ግን ምንም አይነት ቁጥር ለውጥ ይከሰት ወይም ምንም አይነት የ order ለውጥ ይከሰት፣ የ order ለውጥ ይኖራል ብዬ አላስብም። ግን ቢኖርም የምትፈልጉት Notepad++ ከዛ version ወይም V ብሎ የሆነ ቁጥር ይኖራል። በዚህ ሰዓት 5.9.4 ነው። ከዛ ግን installer የምትለዋን መምረጥ አለባችሁ። ዚፕ አለ፣ 7-Zip አለ ወይም ሌሎች አሉ። ነገር ግን እኔ የምነግራችሁ ወይም እንድታረጉት የምፈልገው installer የሚለውን እንድትመርጡ ነው። ስለዚህ installer ን እኔ መርጠዋለሁ። እሱን ከመረጣችሁ በኋላ save እንድታደርጉት ይጠይቃችኋል፣ ወይም download ታደርጉታላችሁ። ስለዚህ እኔ save አደርገዋለሁ። እሺ፣ እየወረደ ነው። ይኸው እንደምታዩት ይቺ ትንሽዬ እንሽላሊት ነች አለች ምስል። Oh my God፣ ረስቻታለሁ ማለት ነው። ለነገሩ እንሽላሊት ይመስለኛል። ካልሆነም comment ኡ ከስር የዝችን እንስሳ ስም መጻፍ ይቻላል። ልመዱ በዛ። እሺ፣ ለማንኛውም Notepad++ ወርዷል። ስለዚህ እሱን run አደርገዋለሁ ማለት ነው። እንደምታዩት download ውስጥ ያለኝ እሱ ብቻ ነው። ስለዚህ installer ኡን ያወረድኩት፣ double click አደርግበታለሁ። ቋንቋ መምረጥ ትችላላችሁ። ስለዚህ እኔ በዚህ ሰዓት እንግሊዘኛ የሚለውን እመርጣለሁ። ስለዚህ next፣ I agree፣ እኔ እንዳለ እንዲሆን ነው የምፈልገው፣ ቦታው ችግር የለውም። Next። ከዚህ ጋር እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ እንዳለ ተወዋለሁ። ስለዚህ next፣ create shortcut on desktop፣ ይህንን ማድረግ ይገባችኋል፣ ምክንያቱም በቀላሉ ማግኘት እንድትችሉ። Install። እንደምታዩት run ማድረግ ጀምሯል። Yes፣ ስለዚህ ጨረሰ። ይሄኛው ከዛሬ ጀምሮ ስለ HTML ወይም ሌሎች ተጨማሪ ኮዶች ስናወራ የምንጠቀምበት ፕሮግራም ነው። Notepad++ Plus። በ Notepad++ ስር በጣም ብዙ ልንጠቀምባቸው የምንችላቸው ቋንቋዎች አሉ። ስለዚህ እነዚህን ቋንቋዎች እዚህ ጋር language የሚለው ስር ማየት ትችላላችሁ። እኛ ግን የምንጠቀመው HTML የሚለውን ነው። ስለዚህ የማሳያችሁ ነገር ያው በቀጣዩ አሳያችኋለሁ። ለዛሬ እንግዲህ እስካሁን ድረስ ያየነው ነገር ይበቃናል። ስለዚህ ከዛሬ ጀምሮ HTML መማር ጀምረናል። እንደምታዩት Notepad++ አለን። እሱን ነው የምንማረው። ስለዚህ እስከዛው ድረስ እናንተ ራሳችሁን ከ Notepad ጋር አስተዋውቁት፣ ተለማመዱበት፣ ሞክሩት። በቀጣዩ ቪዲዮዎች ላይ እንገናኛለን። ይህንን ቪዲዮ ካያችሁ በኋላ comment ኦች መጻፍ አትርሱ፣ like ማድረግ አትርሱ፣ subscribe አድርጉ። እወዳችኋለሁ።